አሁን ከእርሶ ህይወት እንኳን የምረዳው በሶስቱም መንገዶች በሶስቱም ስርዓቶች ታስሯል። ብዙ ውጣ ውረድ አሳልፈዋል። ነው በእድሜያችን ውስጥ የምናያቸው ነገሮች ሁሉ መቼ ነው አንድ የተረጋጋ የፖለቲካ ስርዓት ተፈጥሮ መቼ ነው ሀገራችን ሰላማዊ መንገድ በሰላማዊ አመለካከት ላይ የምትሰፍነው ብለን ሁላችንም የሚያስጨንቀን ሁኔታዎች ናቸው ያሉት። እና እንደው ምንድን ነው የሚያስቡት? ወደፊት ምን እንዲሆን ነው የሚያስቡት? አሁን እስቲ ካለው ሁኔታ ይረዱ።
ምንድን ነው እኔ አሁን እንደማየው እንግዲህ ያው እንዳልከው አዎ እነዚህን ሶስቱን በሶስቱ መንግስታት ውስጥ አልፌያለሁ። በዛን ጊዜ በኢህአፓ ጊዜ የነበረው ሁኔታ ይሄ through discussion, persuasion, conviction የሚባል ነገር idea አይደለም፣ ጥረገው ነው አንድ ላይ
ጥረገው።
አዎ ይሄ ነው እንደዚህ አይነት ነገር ነው። ምክንያቱም በ idea ላይ ተወያይተህ ተፋይተህ ምን ብለህ የሚባል ነገር የለም። Already የሚነገር ነገር ነው መፈጸም ማድረግ የሚባለው። ይሄ ነገር መቀጠል የለበትም። ከዛ መውሰድ ትክክለኛው መንገድ ዛሬ civilized በሆነ መንገድ around table ተሰባስበ persuasion and conviction በመተማመን በማመን ላይ የተመሰረተ ስልጡን የሆነ ውይይት ባህል የማዳበር ችግር አለብን። ምክንያቱም በአብዛኛው አሁንም ቢሆን እንደዚህ አይነት ሁኔታዎች እየቀጠሉ ነው የማየው። I'm sorry፣ አዝናለሁ። እንደ እኛ ሰዎች እኮ ከእንስሳት የምንለየው እኮ በማሰብ ነው አይደለም? ስለምናስብ ማሰብ ብቻ አይደለም። እኛ imagine የምናደርገውን ነገር imagine የምናደርገውን ዲዛይን እናደርጋለን። ዲዛይን ያደረግነው ደግሞ ወደ product ነው የምንለውጠው። ይሄን በየጊዜው እያየን ማሻሻልና ራሳችንን update እያደረግን መጓዝ ሲገባን እንደ ውርስ ዝም ብለን ያንኑ እንደግም ከሆነ ያንኑ ስህተት የምናካብት ከሆነ መቼም ቢሆን እችን ሀገር መገንባትም ብቻ አይደለም ማፍረስም እናፈርሰዋለን። ይፈርስ ታፈርሱ
የትም ደግሞ አያደርስም።
የትም አይደርስም።
ባህላችንም አኗኗራችንም ለመለያየት የሚፈቅድ አይደለም።
የትም አይደርስም። የትም አይደርስም። የትም
ለብዙ ሺህ ዘመናት አንዱ የአንዱን ባህል እየወረሰ የኖረ ነው።
የትም አይደርስም።
ያሉት አንድ መጽሐፍ እየተረጎሙ እንዳሉ እንደተረጎሙም ሰምቻለሁ። እና ምንድን ነው የመጽሐፉ አርዕስት እንደው ቢነግሩን?
ይህም መጽሐፍ እኔ በ2012 ነው South Sudan ውስጥ ሆኜ ነው ያገኘሁት። የሚለውም ምንድን ነው The Way to the Top የሚል ነው። ይህንም የአሁኑ ፕሬዚዳንት ዶናልድ ጄ ትራምፕ ነው የጻፉት ነው። እና ያኔ እዛ ሆኜ ሳነበው ስለሳበኝ ነው።
ስልጣን ላይ የሚወጣሉ ብሎ ገምተው ነበር?
እኔ በፍጹም እንደዛ አይነት ምንም ነገር የለም። ምንም ስለሱም አቆም ነገር ግን እንትኑ ነው እዛ ላይ ያሉት የ business principles እና 10 commandment ኦቹ ሳነበ ሳቡኝ። ከዛ በኋላ እንደምንም እንትን አድርጌያቸው compile አድርጌ አስቀምጫቸው ስለነበረ እና አሁን ነው የራሴን ህይወት ታሪክ ልጻፍ ብዬ በምነሳበት ጊዜ እንደ ድንገት ሳገላብጥ ነው ያገኘሁት። እና ሳስበው እንደ ይህ ሰውዬ ወይ ደግሞ እኚህ ሰውዬ ልበል ፕሬዚዳንት ይሆናሉ ብዬ ምንም የገመትኩት ነገርም የለኝም። ግን አሁን ሳየው ለምን አልተረጉሙም ብዬ ነው የተነሳሁት። በዚህም ደግሞ ተርጉሜ ጨርሼዋለሁ።
ተርጉመው ጨርሰው
ጨርሻለሁ። አሁን ማሳተም ላይ ነው። እንግዲህ እሱን የአቅም ጉዳይና
ለማሳተም ማተሚያ ቤቱ ምናምን አሁን ውድነት አለ።
ያው ጠቅላላ እንትን ውድነትም ምናምን ስላለ አሁን ገዢው ቁጭ ብያለሁ። እና ሌላው የራሴን ታሪክ ነው።
የራሱ
የራሴን ታሪክ በሶስት መንግስታት የህይወት ታሪክ ብዬ ጀምሬዋለሁ። እስቲ ገሱ ያበርታኝና አንድ ቀን ደግሞ ያው ለመጽሐፍ አበቃዋለሁ ብዬ።
በመጨረሻ የሚያስተላልፉት መልእክት ካለ?
አንድ ነገር ማስተላለፍ የምለው አሁን ያለንበት ሁኔታ ነው የሚያስገነዝበን። እና ምንድን ነው፣ አዎ አንድ አባባል አለ፣ politics decide everything። አዎ እንቀበላለን። አዎ ፖለቲካ decide ያደርጋል ብዙ ነገር whether we like it or not።
ሁሉንም
ነገር ግን እኛ concern አያደርገንም፣ the dirty corner ነው የሚሉ ብዙ አባባሎች አሉ። Okay፣ ይህ አይደለም። ምንድነው ፖለቲካ?
ድምፆትን
ፖለቲካ ወደንም ጠላንም actively ተሳተፍን passively ተሳተፍን የሚያገባን አንድ ነገር አለ። ይኸው ምንድን ሁላችንም ሊያገባ የሚችለው በዳቦችን ሲመጣ ነው። ምክንያቱም እያንዳንዱ ዳቦ የሚወሰነው በፖለቲከኞች ነው። ስለዚህ ያ ዳቦ የጋራ የምንጠቀምበትን ወጋ ላይ ከተነካ ያገባኛል፣ አልወጣም። ደግሞ ፖለቲካን ፖለቲካ ጥሩም መጥፎም የምናደርገው እኛው ነን እንጂ ፖለቲካው አይደለም። እኛ ነን፣ ሰዎች ነን፣ ሰዎች ነን። ቋንቋንም እንደዚሁ መጥፎ ጥሩ የምናደርገው እኛው ነን፣ እኛው ነን፣ እኛው ነን። Devil ኡም angel ሆነ የምንቀርበው ለማንኛውም ነገር። ስለዚህ ነው ምንድን ነው ነገሮችን ሰፋ ብሎ በማየት እኔ በእውነቱ ምንም አይነት ጥያቄ ውስጥ የማንገባቸው በሀገር ደህንነትና ሕልውና ላይ ምንም አይነት ጥያቄ የለም፣ ድርድርም ድርድር።
ድርድርም የለም።
ስለዚህ ሁላችንም ተገንዝበን
የማንም ሀገር ሲፈርስ ማንም የዛ ሀገር ዜጋ እንደማይወድ ሁሉ እኛ ኢትዮጵያውያንም ቢሆን በቃ ሀገራችን የሚያደራድርን ነገር
ሲፈርስ ማንም እኛም ኢትዮጵያንም በዚህ ላይ መደራደር ምንም ነገር ምንም የሚያደራድረን ነገር የህልውና ጥያቄ ነው። አዎ እቺ to be or not to be ነው፣ መኖር ወይም አለመኖር ጥያቄ ነው።
ጥያቄ
በቃ አዎ ይሄ ነው ጥያቄው። ስለዚህ በዚህ ላይ ሁላችንም
ሀገራዊ አንድነት።
በሀገራዊ እንትን ላይ አንድነት ላይ ትኩረት ማድረግ ይገባናል።
እሺ።